ሰላም ናችሁ ወይ? ዛሬ ደግሞ እንደገና በአዲስ ቪዲዮ መጥቻለሁ። እንኳን በሰላም መጣችሁልኝ። ዛሬ ጥሩ ቪዲዮ ይዤ አልመጣሁም። በእርግጥ ግን ለሱመያ መልስ ልሰጣት ነው የመጣሁት። እሱን ከማለቴ በፊት ግን ቪዲዮ እስከ መጨረሻ ለመከታተል እንዳትረሱ። ጥያቄዎቻችሁ እንዳለ እዚህ ቪዲዮ ላይ ይመለሳሉ። መጀመሪያ ግን ለሱመያ ጥያቄ ልጠይቃት እፈልጋለሁ። ሱመያ ሁለት ጥያቄ ጠይቀሽኝ ነበረ። አንደኛ ምን አልሽ? ዳናይት ቤተሰቦቼን እየደወለች እኛን ልታስታርቅ ነው የምትፈልገው፣ አንጠልጥላ እንደ አይፎኑ ይዛኝ ትሄዳለች ባገኛት ኑሮ አልሽ። አንደኛ። ሁለተኛ ደግሞ አይ እሷ ቤት የፈረሸችው እሱ ልታገባ ነው አልሽ። እሺ አሁን የትኛው ነው ያናደደሽ? እኔ አንቺን ማስታረቄ ነው ወይስ አንቺን ሳላስታርቅ እኔ ወደ እሱ ቤት ልገባ? እንዴት ነው አሁን እኮ ይሄ ለጭንቅላት ሊገባ አልቻለም። እኔ እንዳላገባው ከሆነ አንቺን ታዲያ ምን አስታረቀኝ? አንቺ ምን አስፈልገኝ? ቤተሰብ ድረስ ሁሉ መደወል ምን አስፈልገኝ? ይኸውልሽ ሱመያ፣ ለአንቺ አልነግርሽም። ከዚህ ሀገር ወደ ኢትዮጵያ ለመደወል በጣም ብዙ credit ነው የሚበላው፣ በጣም ብዙ። እሱን ተዩ። ከአዲስ ከጎንደር ራሱ ከሰፈር ወደ ሰፈር የእኛ ሰፈርና የእነሱ ሰፈር በጣም ሩቅ ነው። እዛ ድረስ እየሄዱ ነበረ ሲጠይቁ የነበረው። ግን ይህ ሁሉ በላሽ ምንም በሌላ ነገር ተተረጎመብን። እሺ ይህን ካለን አንድ ነገር አንስተሽ ነበረ። አንቺ እሱን እዚህ የምትፈርሽው ልትገቢ ነው አልሽኝ። ቢገባሽ እኔ እዚህ ቤት የፈረሽ ነው እዚህ ሀገር ቤት ፈርሸን ልናስቀምጠው የፈለግነው ላንቺ ነበረ። እሱ ኢትዮጵያ ሲሄድ አዩን ያገኛታል። ከአዩ ጋር ነው የሚኖረው ማለት ነው። እንደገና ደግሞ እዚህ ይመጣል፣ እንደገና አደን ይሄዳል። እና እዚህ ግን ተሰትሮ ቢቀመጥልሽ ትርፉ ጥቅሙ ለማን ነበር? ለአንቺ ነበር። ቢገባሽ ለምን መሰለሽ? አስረን እናስቀምጥልሽ ነበረ። አንቺም ልብሽ ራርቶ ከተመለሽ ይኸው ቤትሽ ውስጥ ባልሽን ታገኝ ነበር። ግን ይሄ ለአንቺ አልታየሽም። የታየሽ ሌላ ነገር ነበር። ሌላው ደግሞ ጓደኞቼ ልድሪው ነው ወይም አንቺ ልታገቢ ነው ያልሽኝ። ይኸውልሽ
ወንድ ልጅ እመኑኝ ብር ካለው ትንሽ እውቅና ነገር ካለው ማንም ሰው በቃ እንዲያገቡት ይፈልጋሉ። ሴቶች ያው እንግዲህ እንትን ስለሆናችሁ ትንሽ ትንሽ ገንዘብ ስታዩ የተለያየ ነገር ስታዩ ወንድ ልጅን አፈንፍናችሁ የሰው ባል ይሁን እንደዚህ ልጅ ይኖረው ቤተሰብ ይኖረው ማንም ጉዳይ አይደለም። ሴቶች ብዙ ጊዜ አንዳንዴ እኮ ራስ እንትን የምትሉት ለዛ እኮ ነው። ለምሳሌ እኔ ሀብታም ተሆንኩ በቃ ብዙ ሴቶች እንዳገባቸው ይፈልጋሉ። ለምን እዚህ ጋር ገብተው የሚበጠብጡትን ህይወት እዚህ ጋር ገብተው እንትን የሚሉትን ህይወት አበደን በፍጹም ነገ በእኔ ላይ ምን ይደርሳል? ነገ እኔ ገብቼ ልጆች ወልጄ ሌላ ሴት እንደኔ ልትመጣ ትችላልና ህይወታችን ይበጠበጣል ብላ አያስቡም። ፊት ለፊታቸው ብቻ የሚያዩትን ነው ማለት ነው። ስለዚህ እኔ በሱመያም አልፈርድም፣ በዚችም አልፈርድም። መሰለን እውነታውን እያፈነዳች ነው። ያችም ሀዩም ደግሞ እንግዲህ ሰይድ ገንዘብ ስላለሁ ነው አኪድ ነው ገንዘቡን እንትን ልትል ነው እንጂ እውነት ወዳው ፈቅረው አይደለም። ገንዘብ አላህ ይስጠን። እስኪ እውነታውን አፈንድታለች። እውነታውን ሰምታችሁ እስኪ የሱመያንም አመጣላችኋለሁ። እስከ መጨረሻው አዳምጡና ግን subscribe ሳታረጉ እንዳታልፉ። ስደተኛው ወንድማችሁ ማበረታታችሁን እንዳትረሱ ነው የምለው። እስኪ ዳናይትን ምንድን ነው ያለችው እንስማት። እውነት አለኝ እያለች ነው። አይፈረድብሽም ሰይድ ጠይቆኛል እያለች ነው።
ብለምናቸው ራሱ ኑና የፈለጋችሁትን ያደርግላቸዋል ብላቸው እንትን አይሉ። ሁሉን ነገር ከቤተሰቦች ሳልነግራቸው በፊት ላንቺ ነበር የምነግርሽ። ግን ዛሬ ላይ መተሽ ያን ሁሉ ረስተሽ እኔን ተናገርሽ። ግድ ሌላው ደግሞ ስለ አዩም አንስተሽ ነበር comment ላይ ማለት ነው። ብዙ ጊዜ ስለ አዩ ነው የሚያወሩት። ለምንድን ነው ማትመክሪው ፍታት የማትዩ ይሉኛል። እኔ ይኸውላችሁ እዚህ ዩቲዩብ ላይ የመጣሁት ለመክሰስ፣ ለመካሰስ፣ ለመሳደብ አይደለም። እኛ በውስጥ ሰኢድን በጣም ነው የመከርነው፣ በደንብ ነው የመከርነው። ያረከው ትልቅ ጥፋት ነው ብለን መክረነዋል። እሱም ይሄን ተቀብሏል። አዎ ልክ ነው ብሏል እኮ አጠፋው እኮ አላለም። ግን ምን እንዳለኝ ታውቂያለሽ? ሱመያ ራሷ እኮ ሚስት አግባ ትለኛለች ነው ያለ የመለሰልን መልስ። እና ታዲያ ይሄ ትክክል፣ እኛ ደግሞ ይሄ ትክክል አይደለም፣ ይሄ ሰብአዊነት አይደለም። አግባ ብትልህም መተህ እሷን ጠይቀህ ከእሷ ፍቃድ ወስደህ እሷ የፈለገቻትን ሴት ነበር ማግባት የነበረብህ ብለን መክረነዋል። ዩቲዩብ ላይ ግን ወጥቼ ይሄን አልተናገርኩም። ብዙ comment ም ይሄን ስለሚል ማለት ነው። እሱ እንዳለ ሆኖ ሌላው የሰማሁት ዋነኛው ምክንያት ከዚህ በፊት አንቺን ጠይቆሽ ነበር ምናምን ላልሽው ትክክል ነው። አዎ እኛ በፊት ነግሮ ቤተሰቦችን አናግሮ ነበር። ግን የዛን ቀን የመለሱለት መልስ እሱን በማይጎዳ መልኩ ነው። አይ ትምህርቷን ትጨርስ ምናምን ብለው ነገሩን ሸፋፈኑት። እውነት እኛ እሱ እኔን ጨርሼ ሊያገባኝ አይደለም፣ አልነበረም፣ አይሆንምም። ለመሰለሽ ሁለታችሁም ለእኛ በጣም ጥሩ ሰዎች ናችሁ። ቤተሰቦችን በጣም ነው የሚያከብሯችሁ።
ሱመያንም ሰኢድንም ሁለታችሁን በጣም ነው የሚያከብሯችሁ። እናንተን ለመጉዳት አይፈልጉም ነበር። ግን አሁን ላይ ምን አይነት ሰይጣን እንደገባ በመሀላችን አላውቅም። ሁላችንም በጥብጦናል። አዩም የስራሽን ይስጥሽ። የሰራሽው ስራ በጣም በጣም መጥፎ ስራ ነው። የብዙ ሰው ቤት በጥብጠሻል። ነፍስሽ አይማርም አዩ፣ እውነቴን ነው የምልሽ። እኔ ይኸውልሽ ዩቲዩብ ላይ ወጥቼ እንደዚህ አይነት ወሬ ማውራት አልፈልግም፣ ግን በጣም ስለተሰማኝ ነው። ሱመያ ያለችው ንግግር ከአንቺ ባሳደርሽባት ተጽዕኖ ነው። እቺ ልጅ አሁን ማንም ሴት ሰኢድ አጠገብ ከደረሰች ሌላ ነገር ትፈልጋለች ብላ የምትወስደው። ግን ሆነም ቀረ ግድ የለም፣ እኛ ላንቺ አስበን ነበር እህቴ። ቤቱንም ልንፈርሽ ዋና ያነሳሳን እዚህ ሰኢድን አስቀምጠን እንዳልኩሽ ነው። እዚህ ሰኢድን አስቀምጠን ኢትዮጵያ አደን የሚያወጣው መዋሰላት ምን የሚለው እንዳይከስር እዚህ ቁጭ ብሎ እንዲጠብቅሽ ነበር። አንቺ ደግሞ ልብሽ ራርቶ ብትመለሽ እንኳን የምትመለሽበት ቦታ አለ። አሁን እሱ እዛ እዚህ እዛ እያለ የት ልታገኘው ትችላለሽ? ንገሪኝ እስኪ። ተረዳሽኝ አይደለም? ሌላው ደግሞ ነው እኔም አባቴም እናቴም፣ በእርግጥ አባቷም እዚህ ውስጥ አልገባም ብለሻል፣ ግን ሁሉን ነገር አብሬ ማማክረው የምንሰራው ከአባቴ ጋር ነበር። እንዲሁም ልንገርሽ አይደለ፣ እናቴ ተይ እዚህ ውስጥ አትግቢ፣ መከራ ነው ራስሽ ላይ የምታመጪው ምናምን ብላኝ ነበረ። ግን እሷን አልሰማናትም። ለምን? እናንተ ባለውለታችን ናችሁ። በጣም እንወዳችኋለን፣ እናከብራችኋለን። ስለዚህ ይሄን ሰርተን ነበረ። ግን እንደሚባለው ባጎረስኩት ተነከስኩ አይደል የሚባለው? ይሄ ነው ያጋጠመው። ሰድበሽኛል እስከሚበቃኝ ድረስ፣ ግድ የለም። በእርግጥ ይኸውልሽ እኔን አይደለም የሰደብሽው፣ የሰደብሽው አባቴ ነው፣ ያሳደጉኝ ቤተሰቦቼ ናቸው። ማለት በዚህ መንገድ እኔን ስትወስጂ እነሱን እየሰደብሽ የነበርሽው ቢገባሽ ማለት ነው። ግን ችግር የለውም፣ እኔ አልፈርድብሽም፣ አውቃለሁ። ይህን ሁሉ የሚያስወራሽ የሚያናድድሽ ውስጥሽ ያለው ጉዳት ነው። እኔም ነገርኩሽ ሱመያ፣ አንቺ ተጎድተሻል አውቃለሁ። ግን ለሰኢድ የመከርኩትን ሁሉ ነበር ለአንቺ የመከርኩት። የሚገርማችሁ ተመልካቾች ልንገራችሁ የሆነ ነገር፣ ልክ ሰኢድ እዛ ሲያገባ እኔና ሱመያ ነበር አንድ ላይ ቁጭ ብለን ስናለቅስ የነበረው። ለመሰለ በጣም ነበር የተጎዳችው። በጣም በጣም ነበር የተጎዳችው። በጣም ነበር ያሳዘነችኝ። ሀዘኗ እውነት እስካሁን ድረስ አይኔ ውስጥ አለ፣ ሀዘኗ ማለት ነው። ግን ያን ሁሉ ረሳች ዛሬ። አያችሁ አይደለም? ያን ሁሉ ረስታ ዛሬ እኔ ተገልብጬ ሰኢድን ላገባ ሆነ። እንግዲህ በምን መንገድ እንደወሰድሽ ራሱ ልረዳ አልቻልኩም። ሌላው ተውት፣ አግባ የመኒም አግባ ምንም አግባ ስትለው ራሱ ተይ እያልኩኝ ተይ፣ እኔም እናቴም ተይ እንደዚህ አይደለም ጭራሽ ብለሽ ብለሽ የመኒ ልትድሪ ነበር ስንላት የነበረው። ይሄ ሁሉ ግን ለእሷ ዛሬ ተገልብጦ እኛ ሆንን። ግድ የለም ይሁን፣ የሆነ ሆኗል። የተናገርሽውን ተናግረሻል፣ እቀበልሻለሁ። ያወራሽው ይኸው እኔ እዚህ ዛሬ ወጥቼ መልስ ልሰጥ ምንም ምንም አላሰብኩም ነበር። ግን የባለፉት 2 ቀናት ያደርኩት ሌሊት ሌሊት እንዳይመስልሽ በጣም ነበር የተሰማኝ። ውስጤ በጣም ነበር ያመመው በጣም።
እሺ ያው እንግዲህ እንደሰማችኋት ነው። ፍርዱ ለእናንተ ነው የምተወው። ያው እኔ ሱመያ በእርግጥ እውነት ነው ተበድላለች፣ ብዙ ነገር ሆናለች። ግን በነገራችን ላይ ሱመያ ከኋላ ቪዲዮ ብታዩ ከመጀመሪያ ጀምሮ ፊት አረብ አግብቶ ብዙ ነገር እያደረጉ በውሸት አለማምዷት አልገባችሁ አይደለ? አበሻ እንትን እያለ እያገባ prank ላይ አረብ አግብቶ አረብ አምጥቶ ሴት prank አድርጓታል። ያንም prank ያደረጋትን በእውነት አሳያት። ሌላ ነገር የለውም። አንዳንዴ በቀልድ ባላችሁ ራሱ መሰለን የሆነ ነገር እንትን ሲል ያ ነገር እያለማመደሽ ሊሆን ይችላልና ጠንቀቅ ማለት አለባችሁ ሴቶች። እንዴት ነው ለአግባ እንዴ prank እንዳም ሁለተኛ ሚስቴ እያለ ካለ እርር ፍራ በለኝ እያላችሁ ሴቶች መጠንቀቅ አለባችሁ። በኋላ እንግዲህ በረኪና ልጠጣ መርዝ ልጠጣና ልገላገልታ ማለት ምን በወጣሽ የምትገላገዩ ሌሽ ህይወት ይቀጥላል። እስኪ ሱመያን ደግሞ እንስማ። ግን subscribe እያደረጋችሁ ነው እንደው ዝም ብላችሁ ነው የምታዩት? አያስከፍልም። እናንተ ገንዘብ አትወስዱበት፣ እኔን ግን ይጠቅማል። Like እና subscribe እያደረጋችሁ ማለት ነው ውዶቼ፣ ቅመሞች ማለት ነው። ሱመያን ስሟትና ፍርዱ ለእናንተ ነው ማለት ነው።
አንድ ነገር የሆነ ነገር fail ካደረገ በዛው ብዙ ነገር ይሄ የሆነ ቀዳዳው እየሰፋ ነው የሚሄደው። እንደዚህ እኮ ነው። ያም ሰውም የሆነ ሚስጥርም ካለ አንድ ጓደኛ ለካና ገባብሽ እንዴ እንደዚህ አይነትም ነገር እኮ ነበር ተብሎ ይጨመርላችኋል። ስለዚህ ሳስበው ሰና ላይ በጣም ብዙ ስለሚያቀኝ ከብዙ ሰው ጋር ስለምገናኝ ነው ከሰና መውጣቴ በአጠቃላይ በጣም ነው ያገዘኝ ማለት ነው። እዚህ በቃ አዲስ ሀገር ላይ አዲስ ሰው መተዋወቁ አሪፍ ነው። በቃ አዲስ ነገር ከድብርትም ያወጣል። የሆነ ጭንቅ ሲላችሁ ቤቱ አለ፣ በዛ ላይ ደግሞ ትዝታ አለ። ቀላል አመት አይደለም እኔና ሰይድ አብረን ይኖር ነው ማለት ነው። በዛ አሁን ከድብርት ወጥቻለሁ። አልሐምዱሊላህ አሁን ላይ ደስ የሚል ህይወት እየኖርኩኝ ነው። በጣም ደስ ይላል። አዲስ ጉረቤት፣ አዲስ ሰዎች፣ ልጄም አዲስ ጓደኛ አግኝታለች። በቃ በጣም ደስ ይላል ማለት ነው። ከምንም በላይ ደግሞ የልጆች ደስታ ያስደስተኛል። ጀሚላ ደግሞ አሁን እንደውም ሰና እያለች ብዙ ልጅ ጋር አትገናኝም ነበር ማለት ነው። እንደዚህ ከጓደኞቻችሁ ጋር ስትገናኙ ወይኔ ያኔ እኮ እናንተ እንዲህ ነበራችሁ ወይ ደግሞ የፍቅራችሁ ደስ ሲል ወይ ምናምን ስትባሉ በቃ ይጨንቃችኋል ማለት ነው። ግን አሁን እዚህ መጥቶ ወይኔ ምናምን የሚለኝ ሰው የለም። በቃ ባጭሩ እዚህ ማንም በቃ አሁን የተዋወቅኳቸው ሰዎች በቃ ምንም እንትን ስለምንም ስለና ስለ ሳይድ ስላለው ነገር ማንም አይጠይቅም። ይህ ነገር ደግሞ ለእኔ በጣም ሰላም ሰጥቶኛል። በቃ ከእነሱ ጋር ስገናኝ ስለሌላ በቃ ስለሌላ ነገር ነው የምናወራው ማለት ነው። ስለዚህ በጣም ደስተኛ ነኝ። ሰይድ አፈልገኝ ደስታ ላጣጥምበት እና ማለት ነው። አንተ እንግዲህ ካገኘኝ ይፈልገኝ፣ እኔ ግን ጊዜህንም ገንዘብክንም አታባክን። በቃ አዩ አርግዛልህ ከሆነ እሷ የእሷን ልጅ ሂድና ተንከባከብ አስወልድ። ካላረገዘችልክ ደግሞ ሂድና አስረግዛት። እንደ መጀመሪያ ዛሃማ ስትፈጥሩ ቆይታችሁ እንደዛ ሰይድና ካገባ አግብቷት ራሱ እኮ እውነት ለመናገር እኮ እንዳገባት ቢመጣ ኑሮ ይሄ ሁላ ነገር እኮ አይፈጠርም ነበር። አግብቷት መጥቶ ቢሆን ኑሮ እኔ ይሄን ነገር አላስብኩም ነበር። እሱ ግን አግብቷት ተመልሶ ሄደ። ገና ቆይ በተለይ ልጅቷ ታሳዝናለች ሳላስረግዛት ምናምን ሰው ሰይድን ማለት ነው ሂድ ወደ ሱመያ ጋር ተመለስ፣ ልጆችህን ቢያንስ አሁን አግብታ ሱመያ እዛ ተረብሻ ይሆናል ምናምን ሲባል እሷ ባካችሁ ምንም አትሆንም፣ ይችኛዋ ታሳዝናለች፣ ወይ ይችኛዋ እኮ እንዴት እንደምታሳዝን ይች እኮ ለእኔ ብላ ኮለረክስ የጠጣች ልጅ ናት፣ እንዴት ነው አዩና ሱመያን አንድ የምታደርጉት ይላቸዋል ማለት ነው። እንግዲህ እዛ ለእኔ የሚያግዝ ሰው ምናምን ስላቸው እንደገና ደግሞ እሷ ዩቱብ ላይ እንደዚህ ራሷን ተቆጣጥራ ምናምን ነገር እንጂ ስሜቷን ደብቀው ነው እንጂ እኔ እሷን ብዙ ነገር መርዝ መጠጣቷን አትይም፣ ውስጧ ተጎድቶ ይሆናል ምናምን ሲሉ ሰይድ በጣም እንደ ቀላል ነገር ነበር ሲያወራ የነበረው። አሁን እንደዚህ ሁኚ ልጆችን ናፍቀውኝ ባለ ይሆንብሽ ምናምን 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 ይሁላ ዛማ የሚያደርገው በፊት በቃ እንደ ቀላል ነገር ነበር ሲያወራ የነበረው ማለት ነው። ሁሉንም ነገር ተው እች ልጅ ትጎዳሽ፣ ኧረ ምንም አትሆንም ተዋት ምናምን፣ ልጆችን ሄድና ይናፍቀዋል፣ ችግር የለውም ቀስ ብዬ ደርሳለሁ ሲሄድ አያቸዋለሁ ምናምን እያለ ዘና ብሎ ሲያወራ የነበረው ሰውዬ አሁን ኦ አለ። እኔ በጣም የገረመኝ ነገር ደግሞ ላዩ እንኳን አያችሁ አይደል እንትኑን እንዴት ገዝቶ ራሱ እንዳመጣላት ኮለረክሱን ጠጪው ጠጪው የራሱ ጉዳይ ብሏት ነው የመጣው ማለት ነው። እኔንም ልክ ላዩ ኮለረክስ ሰጥቶ የራስሽ ጉዳይ ከፈለግሽ ጠጪው እንዳላት እኔም በሰዓቱ ኮለረክስ ጠጪ አላለኝም እንጂ ገና ገና መጀመሪያ እንትኑ በጥፊ የመታችበት prank ነው ብለው ሲለቁ በዛ ሰዓት ተው ሳይድ እኔ የምጎዳለው እንደዚህ አይነት ነገር አታድርግ፣ እንደዚህ አይነት ነገር እንዳይፈጠር፣ እንደዚህ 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 ነው፣ ልክ እንደሷ ነው የራስሽ ጉዳይ እያለኝ ማለት ነው። አሁን ግን ዛሬ ወደኩኝ፣ ፈረጥኩኝ፣ ይህን ሁላ ወጪ ይህን ሁላ ምናምን እዛ ሲሄድ ልጆቹን ብታሳድግበት ይሻላል፣ ብሩን ላንቺ ወደዛ ወደዚህ የሚሄድበትን ብር ላንቺ ብሰጥሽ ይሻላል። አትሄዳ እንደ እኔ ና አላልኩህም እኮ፣ እኔ ና እስካላልኩ ድረስ ደግሞ አንተን የምን አስከተለ? አርፈህ ተቀመጥ ያለህበት ማለት ነው። ቀጥ ብለህ ወደ ኢትዮጵያ ተመለስ። ቀጥ ብለህ ወደ ኢትዮጵያ ተመልሰህ ኑሮህን ኑር። ገብቶሃል? ትጎዳለች፣ ምስኪን ናት፣ ገና አንድ ፍሬ ልጅ ናት፣ ገና ገና ቁጭ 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 የምትባል ልጅ ናት፣ ገና ምጢጥዬ ልጅ ናት፣ ልክ እንደ ጀሚላ ነው ማያት ስትላት የነበርከዋል ልጅ ዛሬ አልፈልግሽም፣ ኮለረክስ ጠጪ ምን ሰው ራሱ ምን ይላችኋል? አንዳንድ የእውነት የሆነ ነገር ሚዲያ ላይ ማውጣት አይክ ገና ለገና አግብታት አመት ሳትሆን ጉዳችሁ ውጥት አለ። እኔ ጋር 10 አመት ስንኖር ከፍቅር
ወይኔ እውነት ለመናገር ሱመያ የፍቅር ሰው ናት። በዚህ ራሱ እኮ አንዳንዴ ፍቅር ፍቅር ሲያጫውታት ሰይድ አሁን እንደው ሱመያን የመሰለ ሴት እንደው አንተ እመነኝ እንደው የሆኑ እንደው ሀዩን አይተሃታል። የሆነ ነገር ብታጠፋ አሁን እሳት የላሰች ናት። ሀዩ እንደ ሱመያ አይደለችም፣ ታስታውቃለች። እሳት ነች፣ ጥይት ናት። ወይኔ ይቅርታ በይ ሱመያዬ ብሎ እንትን ነው የሚለው እና ግን subscribe እያረጋችሁኝ እንግዲህ ፍርዱን ለእናንተ ነው የምተወው። ኢንሻአላህ አገሬ ናፍቆኛል። ዛሬ በአገሬ ባንዲራ ነው የመጣሁት። እምዬ ወሎ፣ አቤት አቤት ወሎ፣ ሽታሽ፣ ጠረንሽ፣ ሁለ ነገርሽ በአፍንጫ ይመጣል። ከስንት ዓመት በኋላ አላህ እንደሚያገናኘን አላቅም። በዚህ አጋጣሚ ዱዓ አድርጉልኝ። ወንድማችሁ አንዋር ዑመር ካለበት ከስደት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አገራችሁ የናፈቃችሁ subscribe አድርጉ። ይመቻችሁ።